ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥቅምት 30 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግናው አገዛዝ በአማራ ክልል በድሮንና ከባድ መሳሪያ የሚፈጽመው ጭፍጨፋ ስጋት ውስጥ እንደጣላቸው ነዋሪዎች ገልጸዋል። ብልጽግና መድፍ እየወረወረብን ነው ብለዋል ነዋሪዎቹ። በጎጃም ቀጠናዎች ተባብሶ በቀጠለ ውጊያ ፋኖ ድል ሲቀናጅ ብልጽግና ንጹሐንን መጨፍጨፉን እንደቀጠለ ነው። ደብረ ወርቅ፣ ዳንግላና አቸፈር ታሪክ ተሰርቷል። ዝርዝር አለን። በአማራ ሕዝብ ላይ እየደረሰ ያለውን ግፍ ለመቃወም በተጠራው ሰልፍ ላይ የትግራይና የደቡብ ተወላጆች መገኘታቸው ተገልጿል። በተለያዩ የዓለም ከተሞች በአማራ ሕዝብ ላይ የሚደርሰውን ግፍ የሚቃወሙ ሰልፎች እየተካሄዱ ነው። የትግራይ ተወላጆች በእነዚህ ሰልፎች ላይ ተገኝተዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግናው አገዛዝ በአማራ ክልል በድሮንና ከባድ መሳሪያ የሚፈጸመው ጭፍጨፋ ስጋት ውስጥ እንደጣላቸው ነዋሪዎች ገለጹ። ሰሞኑን በአማራ ክልል በከባድ መሳሪያ ጭምር የታገዘ ውጊያ ከተካሄደባቸው አካባቢዎች መካከል አንዱ በሆነው አዊ ዞን በንጹሐን ላይ ከባድ የአካል ጉዳትና የንብረት ውድመት መድረሱ ታውቋል። በዞኑ ጓጉሳ ሽኩዳድ ወረዳ ቲሊሊ ከተማ ዙሪያ በፋኖና በአገዛዙ ጦር መካከል በተደረገ ውጊያ የብልጽግና ጦር ንጹሐንን በከባድ መሳሪያ መጨፍጨፉን ቲክቫህ ኢትዮጵያ ዘግቧል። ከቀናት በፊት ከእንጅባራ አቅጣጫ ተተኩሶ ከቲሊሊ ከተማ ወጣ ብሎ ከአንድ የገጠር ቤት ላይ ያረፈ መድፍ በቤተሰብ አባላት ላይ ከባድ የአካል ጉዳት፣ በንብረት ላይም የከፋ ውድመት ማድረሱን ነዋሪዎቹ ተናግረዋል። ሌላኛው የተጎጂ ቤተሰብ ከቲሊሊ ከተማ ወጣ ብሎ የተወረወረው መድፍ ነው ጉዳት ያደረሰው ሲሉ ተናግረዋል። በወቅቱ በአገዛዙ ጦርና በፋኖ መካከል ውጊያ ተደርጎ ነበር። መድፉ የተተኮሰው ግን በብልጽግና ጦር ከእንጅባራ አቅጣጫ ነው። እሳቱ አልበርድ ብሎ የሰፈር ሰው በለቅሶ በከፍተኛ ሐዘን ውስጥ ነው ያለው ብለዋል። ስለ ፖለቲካ ምንም የማያውቁ፣ ሮጠው የማያመልጡና ሰርተው የማይበሉ አረጋውያን ላይ መድፍ መወርወር ሊወገዝ ይገባል ሲሉም ነዋሪዎች የገዢውን ቡድን ተግባር ኮንነዋል። ድርጊቱ የተፈጸመው ማክሰኞ ጥቅምት 26 2017 ዓ.ም ከቀኑ 7 ሰዓት ተኩል ገደማ መሆኑን አስረድተዋል። በአካባቢው ባለው ሁኔታ የአገዛዙ ኃይሎች ንጹሐንን ይደበድባሉ ሲሉም ቅሬታቸውን አቅርበዋል። ያለው ድብደባም የሚመች አይደለም ሲሉም ገልጸዋል። በተመሳሳይ በምዕራብና ሰሜን ጎጃም፣ በጎንደር፣ በሰሜን ወሎ የተለያዩ አካባቢዎች ሰሞኑን በድሮንና በከባድ መሳሪያ ጭምር የታገዘ ጭፍጨፋ በንጹሐን ላይ ሲፈጸም እንደነበር ይታወቃል። በዚህም ቁጥራቸው በውል የማይታወቅ ንጹሐን ሰዎች ግድያና የአካል ጉዳት እንደደረሰባቸው ነዋሪዎች በሀዘን ስሜት አስረድተዋል። በጎጃም ቀጠናዎች ተባብሶ በቀጠለ ውጊያ ፋኖ ድል ሲቀናጅ ብልጽግና ንጹሐንን መጨፍጨፉን እንደቀጠለ ነው። በዛሬው ዕለት አቸፈርን አስሳለሁ ብሎ ዙ 23ን ጨምሮ በርካታ ሞርተርና ዲሽቃዎችን አክተልትሎ የገባው የአገዛዙ ኃይል ከዝብስት እስከ ዲላሞ ባለው ቀጠና ከትላንት 8 ሰዓት ጀምሮ እየተቀጠቀጠ ነው ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ገልጿል። የአየር ኃይሉን በሙሉ አቅሙ የተጠቀመው የአብይ ሰራዊት በዘፈቀደ ባደረገው የጀት ድብደባ የገጠር መንደሮችን ቢያወድምም በፋኖ ኃይል ላይ ያመጣው ተጨባጭ ጉዳት የለም። የጀትና የድሮን ድብደባ የማይበግረው ለሕዝቡ ታማኝ የሆነ የማይፈራ ትውልድ አስነስተናል ያለው አርበኛ አስረስ፣ የሚጨፍርን ወራሪ ሰራዊት የጫኑ ኦራሎች የጠላትን ቡድን ጭነው መመለስ የዘውትር ተግባራቸው ሆኗል ሲልም ገልጿል። ከቀናት በፊት የብልጽግናው አገዛዝ በአቸፈር ነፍሰ ጡር እናቶችን፣ ህጻናትና አረጋውያንን ጨምሮ በርካታ ንጹሐንን በድሮን መጨፍጨፉ ይታወሳል። በሌላ በኩል የጎጃም አገው ምድር ሶስተኛ ክፍለ ጦር ዳንግላ ከተማ ላይ የአገዛዙን ጦር ድባቅ ሲመታ ውሏል። በአማራ ፋኖ በጎጃም ውስጥ ካሉ ግዙፍ ክፍለ ጦሮች መካከል አንዱ የሆነውና በፋኖ ዘመን ተሻለ የሚመራው የጎጃም አገው ምድር ክፍለ ጦር ዛሬ ከሌሊቱ 12 ሰዓት ጀምሮ ዳንግላ ከተማን 360 ዲግሪ በመክበብ በሰራው እጅግ አስደናቂ ኦፕሬሽን ከ16 በላይ የአገዛዙ የስልጣን አስጠባቂ ሰራዊት ላይመለስ ተሸኝቷል። ቁጥራቸው ለጊዜው በውል ያልታወቁ ደግሞ ቆስለዋል። በዚህ ውጊያ የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድ፣ የአዲስ ቅዳሙ አስር አለቃ ኤፍሬም አጥናፉ ብርጌድ፣ የሰከላው ጊዮን ብርጌድ እና የቲሊሊው ዘንገና ብርጌድ ተሳትፈዋል ሲል የገለጸው ዘድንግል የቢትወደድ መንገሻ ጀንበሬ ብርጌድ ህዝብ ግንኙነት ገልጿል። ይህ በእንዲህ እንዳለ በብልጽግናው ትናንት ምሽት ጥቅምት 25 2017 ዓ.ም ከምሽቱ 3 ሰዓት ገደማ ከደብረ ብርሃን ከተማ በ22 ኪሎ ሜትር ርቀት ላይ በምትገኘው ባሶና ወራና ወረዳው ግፍት ቀበሌ ላይ በተሰነዘረ የድሮን ጥቃት የአንድ አርሶ አደር መኖሪያ ቤት ሙሉ ለሙሉ የወደመ ሲሆን፣ በወቅቱ በወደመው ቤት ውስጥ ሰውም ሆነ እንስሳት ባለመኖራቸው በህይወት ላይም ይሁን በአካል ላይ የደረሰ ጉዳት አለመኖሩን ማረጋገጥ ተችሏል።
አመሰግናለሁ። ፋኖ ዮሐንስ አለማየሁ፣ የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ። ዛሬ እንግዲህ በጥቅምት 30 ቀን የተደረጉ አውደ ውጊያዎችና ጎጃም አካባቢ የነበረውን አጠቃላይ ሁነት ነው የምገልጸው። የመጀመሪያውን አንደኛው ዛሬ በጥቅምት 30 ቀን የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አራት ብርጌዶች በጋራ በመሆን ዳንግላ ከተማ ላይ ውጊያ ሲያደርጉ ውለዋል።
ዳንግላ ከተማ ላይ የነበረው ጠላት ዛሬ በዚህ በአራቱ ብርጌዶች ወይም ደግሞ በቢትወደድ መንገሻ ጀንበሬ ብርጌድ ወይም ዳንግላና አካባቢውን አካሉ የተዋቀረው የፋኖ መዋቅር ማለት ነው። ሌላኛው የፍሬም አጥናፉ ብርጌድ ፋግታ ለኮማ ወረዳ እና ጊዮን ብርጌድ ደግሞ ሰከላ ወረዳና የአራተኛው ብርጌድ ዘንገና ብርጌድ ወይም ቲሊሊ ማለት ነው። እነዚህ ብርጌዶች በጥምረት ነው ዳንግላ ከተማ ላይ ጠላትን በከበባ በመያዝ ጠላት ክፉኛ ሲፈለጥ ሲቀጠቀጥ የዋለው። በርካታ የጠላት ኃይልንም ሙትና ቁስለኛ ማድረግ ተችሏል። በጠላት ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ተደርሶበታል። በዚህም ጠላት የሚያደርገው የሚጨብጠው ጠፍቶት ሲጨነቅ ሲቅመደመር ነው የዋለ። ጠላት እንግዲህ ከዱር ቤቴ አካባቢ በርካታ ኃይል አሰባስቦ ለመከላከል ሙከራ ሲያደርግ ነበር። ነገር ግን እሱ ሁሉ አልቀነው ብሎ ያለበት ሁኔታ ነው ያለ። ሌላኛው ውጊያ ዛሬ ጥቅምት 30 ቀን የበላይ ዘለቀ ወይም የስምንተኛ ክፍለ ጦር አባ ኮስተር ብርጌድ ጠላት ከጢቃ አካባቢ፣ ከሞጣ እና ከሌሎችም አካባቢ በርካታ ኃይል አሰባስቦ በቢኤም የታገዘ ዙ 23 እና ፔምፔን ተጠቅሞ ወደ ዲማ ጊዮርጊስ ለመግባት ሙከራ እያደረገ ነበር። በዚህም ጀግናው የአባ ኮስተር ብርጌድ ወይም ቢቸናና አካባቢ ማለት ነው ጠላት ላይ ክፉኛ ምት ሲመታው ነው ያለ። በዚህም በርካታ የጠላት ኃይል መደምሰስ ተችሏል። ሌላው ይኸው ብርጌድ አባ ኮስተር ብርጌድ ቢቸና ከተማ መግቢያው ላይ በተለይ ማህበረ ብርሃን የሚባል ቦታ ላይ ውጊያ ሲያደርግ ነው የዋለ። ጠላት እዚያ ላይ እንግዲህ በደፈጣ ፋኖ ወደ ከተማ እንዳይገባበት ለመጠበቅና ለመከላከል ሙከራ ሲያደርግ ነበር። በዚህም እንግዲህ የብርጌዱ አንደኛ ሻለቃ ወይም ጠቅል ሻለቃ ቢቸና ከተማ መግቢያው ላይ ማህበረ ብርሃን ላይ ጠላትን ክፉኛ ሲመታው ነው የዋለ። የሞተውና ቁስለኛውን በትክክል ማወቅ ባንችልም እስካሁን ባለኝ መረጃ አንድ የጠላት ኃይል ተማርኳል፣ ወይም አንድ ፖሊስ ማለት ነው። ሌላኛው ይኸው በላይ ዘለቀ ወይም ስምንተኛ ክፍለ ጦር ሶማ ብርጌድ በእናርጅ እና ወረዳ፣ ይቅርታ፣ በእናርጅ እናውጋ ወረዳ ውስጥ ደብረ ወርቅ ከተማ ላይ ውጊያ ሲያደርግ ነው የዋለ። ደብረ ወርቅ ላይ በነበረው ውጊያ እንግዲህ እጅግ በርካታ የጠላት ኃይል ተደምስሷል። አሁን ድረስ ግማሹ ከተማ በፋኖ ቁጥጥር ውስጥ ነው የሚገኘው። ጀግኖቹ የሶማ ብርጌድ ልጆች ደብረ ወርቅ ከተማን ጠላትን በመሸኘት በከፊል በፋኖ እጅ አስገብተውታል። አሁንም ጠላት እየተመታና እየተቀጠቀጠ ይገኛል ማለት ነው። ሌላው ዛሬ በጥቅምት 30 ቀን የአብይ አህመድ ጨፍጫፊ ቡድን ሁሌም እንደሚያደርገው የተለመደ ግብሩን ዛሬም በድሮን ጥቃት ፈጽሟል። ይህም ጥቃት በቋሪት ወረዳ ውስጥ አርብ ገበያ የሚባል ቦታ ላይ ወይም አርብ ገበያ አንደኛ ደረጃ ትምህርት ቤት እና አካባቢውን በመደብደብ አንዴና ከዛም በላይ አንዴ ጣለ፣ ከዛ ዙሮ እንደገና በመደብደቡ በዛ አማካኝነት ዛሬ እንግዲህ እስካሁን ባለን መረጃ ስምንት ንጹሐን ተመተዋል። ዛሬ አጋጣሚ ቀኑ ቅዳሜ ቀን ስለነበረ ጠዋት 3 ሰዓት ከ10 አካባቢ ነው ጥቃቱ የተፈጸመው። ይሄ ሰዓት እንግዲህ ሰው ወደ ገበያ የሚሄድበት ቀን ነው። ወደ ዋሸራ ገበያ እየሄዱ ባለበት ሰዓት ነው የድሮን ጥቃቱ የተፈጸመው። በዚህም ትምህርት ቤቱ ወድሟል። ቀደም የገለጹት ስምንት ንጹሐን የጉዳቱ ሰለባ ሆነዋል ማለት ነው። አመሰግናለሁ።
በአማራ ሕዝብ ላይ እየደረሰ ያለውን ግፍ ለመቃወም በተጠራው ሰልፍ ላይ የትግራይና የደቡብ ተወላጆች መገኘታቸው ተገለጸ። ዛሬ November 24 በአሜሪካ እንዲሁም በተለያዩ የአውሮፓና የዓለም ከተሞች በአማራ ሕዝብ ላይ የሚደርሰውን ግፍ የሚቃወሙ ሰልፎች እየተካሄዱ ነው። በዚህም በጀርመን ፍራንክፈርት፣ በፈረንሳይ ፓሪስ፣ በስዊድን ስቶክሆልም፣ በአውስትራሊያ ኩዊንስላንድ፣ በአሜሪካን ቺካጎ ዛሬ ሰልፎች እየተደረጉ ነው። ነገ November 10 ደግሞ በሚኒሶታ፣ በዋሽንግተን ዲሲ፣ በእንግሊዝ ለንደን፣ በቤልጅየም ብራሰልስ፣ በደቡብ አፍሪካ ፕሪቶሪያ የተቃውሞ ሰልፎች ይካሄዳሉ። በሰልፎቹም የተላለፉ መልእክቶችንና መፈክሮችን እየተከታተልን ወደ እናንተ የምናደርስ ይሆናል። ይህ በእንዲህ እንዳለ ከትናንት በስቲያ በሲያትል በተካሄደው የተቃውሞ ሰልፍ የትግራይና የደቡብ ተወላጆች መገኘታቸው ተገልጿል። እነዚህ ኢትዮጵያውያን የተገኙትም በአማራውና በሌላው ኢትዮጵያ ላይ በብልጽግናው አገዛዝ እየደረሰ ያለውን ግፍና መከራ ለመቃወም ነው ተብሏል። በዚህም ሰልፉን ያዘጋጁት የአማራ ተወላጆች ያስቀመጧቸውን መመሪያዎች አክብረው በሰልፉ ላይ መገኘታቸውን ነው በውጭ አገራት ለአማራ ሕዝብ የሚደረጉ የሰብአዊ ድጋፎችና በአገዛዙ ላይ የሚደረጉ የተቃውሞ ሰልፎችን በማስተባበር የሚታወቀው ጋዜጠኛ ተስፋዬ ወልደ ስላሴ የገለጸው።
እዚህ ሰልፍ ላይ በጣም የወደድኩትና ለሌሎች አካባቢዎችም ይሆናል ብዬ አሰብኩት። በጣም መልካሙ ነገር የትግራይ ተወላጆች እዚህ ሰልፍ ላይ ተገኝተዋል። ከሰልፉ በፊት እንደሚመጡ አንዳንድ ጭምጭምታዎች ሰምቼ ነበር። ሲገኙ የሰልፈኛውን ስሜት ባከበረ፣ የሰልፉን ዓላማ ባከበረ፣ የራሳቸውን flag ሳይይዙ ይሄ የኮከብ ምልክቱ የሌለበትን የሰንደቅ ዓላማ ተይዞ ነው የተወጣው። ያንን አክብረው ነው የተገኙ። ይሄ በጣም ጥሩና ለወደፊቱም የሚበረታታ በቁጥርም መጨመር ያለበት ብዙ ቦታዎችም ላይ በስፋት ሊሰራበት የሚገባ ተሞክሮ እንደሆነ ነው ያየሁት። ሲያትል የትግራይ ተወላጆች ሰልፉ ላይ የተገኛችሁ ደግ አደረጋችሁ፣ እንኳን ተገኛችሁ። ይህን መረዳት መልካም ነው። ስርዓቱ የአብይ አህመድ አስተዳደር ትናንት እናንተን አውድሟል። ዛሬ የአማራን ሕዝብ ለማውደም ጥረት እያደረገ ነው። እንደገና ተመልሶ ወደ እናንተ ይመጣል። ዓላማው የሰሜኑን ቀጠና አድቅቆ ሙሉ በሙሉ እና ለሺህ ዓመታት የትርክት የመቀየር ስራ ስለሆነ እየተሰራ ያለው፣ ይሄንን ተረድታችሁ የአማራ ሕዝብ ድምፅ በሚሰማበት መድረክ ላይ በመገኘታችሁ ለዚህ ትልቅ አክብሮትና ምስጋና አለኝ። ከትግራይ ተወላጆች ባሻገር የደቡብ ተወላጆችም በሰልፉ ላይ ነበሩ። በተለይ የአንድ በእድሜ ገፋ ያሉ የወላይታ ብሔር ተወላጅ በጣም አነቃቂና ደስ የሚል ተስፋ የሚሰጥ ንግግር አድርገዋል። መፈክር ይዘው ያስተጋቡ ነበረ። አብዛኛው የደቡብ ብሔር ተወላጅ የፋኖ ትግል ደጋፊ መሆኑን በአደባባይ መስክረዋል። ይሄ ተስፋ ይሰጣል። ትናንት ማይኩን ይዘው ንግግር ሲያደርጉ የነበሩት የወላይታ ብሔር ተወላጁ ሰው በጣም ጥሩ ስራ ነው የሰሩት። ሌሎችም እንዲሁ ተከታታይ ሰልፎች በተለያዩ ከተሞች ላይ ስለሚደረግ ለህዝባችሁ ወጣችሁ ድምፅ አሰሙ። ከመተባበር ውጪ ምርጫ የለም። በተለይ በዚህ ስርዓት እንደ ደቡብ ክልል የተጎዳ የለም። በተለይ ክልሉን በመከፋፈል በመበታተን አንድ ላይ እንዳትቆሙ ትልቅ ሻጥር ተሰርቷልና በቀጣይ እናንተን ነው ዘነጣጥለው የሚበሉ። ከዚህ የከፋ ነገር ሳይመጣ ከአማራ ህዝብ ጎን በተለይም የፋኖን ትግል እንዲህ አደባባይ በመውጣት በፋይናንስ በማገዝ አጋርነታችሁን ልታሳዩ ይገባል።
የብልጽግናው አገዛዝ በአማራ ህዝብ ላይ ይፋዊ ጦርነት አውጆ በድሮን፣ በከባድ መሳሪያና መንገድ በመዝጋት ህዝቡን እየጨፈጨፈና እያስራበ ይገኛል። ይህንን የብልጽግና ኢሰብአዊ ድርጊት ለማውገዝና ድምፅ ለመሆን ደግሞ በመላው ዓለም የሚገኙ የአማራ ተወላጆችና የአማራ ትግል ደጋፊዎች የተቃውሞ ሰልፎችን እያዘጋጁ ነው። የብልጽግናው አገዛዝ በጋምቤላ ክልል የነዋሪውን ደህንነት ከደቡብ ሱዳን ታጣቂዎች መጠበቅ እንዳልቻለ ተገለጸ። በጋምቤላ ክልል መነሻቸውን ከደቡብ ሱዳን ያደረጉ ታጣቂዎች የሚፈጽሙት ጥቃት ባለፉት 3ና ከዛ በላይ ዓመታት በተደጋጋሚ እንደሚከሰት ይታወቃል። በ2016 መጋቢት ወር የተከሰቱ ሁለት ጥቃቶችን ለአብነት ብናነሳ በአኟክ ብሔረሰብ ዞን ጆር ወረዳ ውስጥ መጋቢት 26 2016 ዓ.ም ከደቡብ ሱዳን የመጡ ታጣቂዎች ባደረሱት ጥቃት 738 ቤቶች መቃጠላቸው ይታወሳል። በወቅቱ በጥቃቱ ቁጥራቸው በውል ያልታወቁ ሰዎች ሕይወት ሲያልፍ 14 ሰዎች መቁሰላቸውን እንዲሁም በጆር ወረዳ ከተለያዩ ቀበሌዎች 6100 ሰዎች መፈናቀላቸውን የክልሉ አደጋና ስጋት ስራ አመራር ኮሚሽን ማስታወቁ ይታወሳል። ከዚህ በተጨማሪም በመቶዎች የሚቆጠሩ የቁም እንስሳትም በእነዚህ ታጣቂዎች ተወስደዋል። የክልሉ የኮሚኒኬሽን ኃላፊ አቶ ኡጅሉ ጊሎ ለአልአይን አማርኛ እንደተናገሩት ታጣቂዎቹ ከመጋቢት እስከ ግንቦት ባለው ጊዜ ውስጥ በተደጋጋሚ ጥቃት ይፈጽማሉ። ሙርሌ የሚባለው ጎሳ በተደጋጋሚ ከብቶችን መዝረፍና ህጻናትን አፍኖ መውሰድ ላይ ያተኮረ ጥቃቶችን እንደሚፈጽሙ፣ በእነዚህ ጥቃቶችም የሰዎች ሕይወት እንደሚያልፍ ኃላፊው አልሸሸጉም። ለዚህ ደግሞ የደቡብ ሱዳን ሰላምና ጸጥታ በሀገር ደረጃ በተገቢው መንገድ ያለመጠናከርና የብልጽግናው ጦር አቅመ ደካማነት በምክንያትነት ጠቁመዋል። ኢትዮጵያ ደቡብ ምዕራብ በጋምቤላና በቤንሻንጉል በሶስት ክልሎች ከደቡብ ሱዳን ጋር እንደምትዋሰን የተናገሩት ኃላፊው ሀገራቱ የሚጋሩት ድንበር ሰፊ በመሆኑ አካባቢውን ሙሉ ለሙሉ ለማስጠበቅ ብልጽግና አቅም አልባ መሆኑን በአስተያየታቸው ለመጠቆም ሞክረዋል። ኡጅሉ እንዳሉት ታጣቂዎቹ ድንበር ጥሰው የሚገቡባቸው ቦታዎች ቢለዩም በአገሪቱ ወቅታዊ ሁኔታ ምክንያት ሰራዊት በሁሉም ቦታዎች ማሰማራትና የሚያደርሱትን ጥቃት ማስቆም አልተቻለም። የብልጽግናው አገዛዝ በሁሉም የአገሪቱ አቅጣጫዎች የአገሪቱንና የሕዝቡን ደህንነት ማስጠበቅ እንዳልቻለ ይታወቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።